ለምሳሌ ዓልይን እብን አቢ ጣሊብን ንግግር እንስማማ። በጣም የሚገርም ነው። لما سئل علي بن أبي طالب፣ እኒህ ተክፊር የሚባሉት ቅድም እንዳልኳችሁ ዓልይና ሙዓዊያ በተከፈሉ ጊዜና ዓልይና ሙዓዊያ ለምን ተደራደሩ ብለው ነው ዓልይን አክፍረው ያከፈሩባቸው ነገሮች በጣም ይገርማሉ። ለምን መሀል ሽማግሌ ገባ? መሸማገል ማክፈር አረጉት። إن الحكم إلا لله የሚል كلمة حق أريد بها باطل ተጠቀሙ። የነቢዩን ባለቤት አይሻ رضي الله تعالى عنها የውመል ጀመል ጦርነት ጊዜና ያው የእሷን ግመል በመምታት ነው ጦርነቱ ያለቀውና እሷን ተቆጣጠሩ። አልይ መዲና መልሱልኝ አሉ። የነቢዩን ባለቤት ከዚህ በላይ ምን ይደረጋል? አይ በቃ ጥላት ናት፣ ተዋግተናት፣ ማርከናታል፣ ባሪያ ማድረግ አለብናል። إنا لله وإنا إليه። ይህን ታላረክ ብለው አልይን አክፍረው ከአስራ ምናምን ሺህ በላይ የሆኑ ሰዎች ነው ተነጠሏቸው። ሐሩራ የምትባል ቦታ ሰፈሩ። በኋላ እብኑ አባስ ተደራድረው ግን ብዙዎቹ መለሷቸው በማስረጃ አሳምነው። ሌሎቹ እንግዲህ አልይም በቃ ከፍሯል ብለው እሱ ጋር ያሉትንም ሰሃቦች እነ ሙዓዊያንም ሁሉንም ከፍሯል ብለው ጦርነት ጀምረዋል። የሚገርም ጉድ። በዛን ሰዓት አልይ ተጠየቁ። ዓልይ ብን አቢ ጣሊብ لما سئل علي بن أبي طالب عن أهل النهروان፣ ጦርነት ያደረጉበት ቦታ እነሱ ጋር ነህረዋን የሚባል ነውና ስለነዛ ሰዎች ተጠየቁ። أكفار هم አሏቸው። እነዚህ ሰዎች ካፊር ናቸው እንዲህ አልይ አሉት። قال من الكفر فروا አለ። እኒህ እኮ ተኩፍር ነው የሸሹት አለ። እንኳን ሊከፍሩ ማለት ተሸውደው ነው ማለት ነው። ያከፍሯል መስሏቸው እኛ የሰራነውን ተዛ ሸሽተው ነው እኮ ሄዱት። እንዴት እናከፍራለን አሉ። እንዲህ የተዋጓቸውን ሰዎች እንግዲህ አስብ። እንኳን ተዋግተውን እኛ ዛሬ በሆነ መሳላ ክልፍ ታደርገን እሱ ካፊር አይደለም እንዲህ ብለን ነው እንፈርደው። የሚያጅብ ግን ያን ያህል ጦርነት ያደረጉበትን በሱ ላይ ስንት ጉድ ያደበጡበትን ሰው ይሄ ቦታ ከባድ ቦታ ነውና በጣም ጥንቃቄ ስላላቸው ሰለፎች ተኩፍር ነው የሸሹት አሉ። فسئل أمنافق هم አሉት። እሺ ደግ ካፊር አትበላቸው ሙናፊቅ ናቸው አሉት። قال المنافقون لا يذكرون الله إلا قليلا። ሙናፊቅ እኮ አላህን ትንሽ እንጂ አያወሳም። ቁርአን እንደነገረን ولا يذكرون الله إلا قليلا ብሎ ቁርአን ነግሯል ሙናፊቆችንና አላህ እኮ ሙናፊቆችን ትንሽ እንጂ አይዘክሩም ነው ያለውና وأولئك يذكرون الله صباحا ومساء፣ እነዚህ ግን አላህን ጧት ማታ እየዘከሩ ነው፣ ዚክር ያበዛሉና አልልም አሉ። ሱብሓነላህ። እንግዲያውስ ቢሉት وإنما هم إخواننا بغوا علينا፣ እኛ የምንለው እነሱ ወንድሞቻችን ናቸው፣ በእኛ ላይ ብቻ ድንበር አልፈውብናል አሉ። ጥፋታቸው ይሄ ነው፣ ድንበር ማለፍ ነው። እና ሰለፎች በእንደዚህ ነው የሚሄዱት። እንዲህ በግልፍተኝነት ተቆጣሁ ብለው ጠላሁት ብለው አንድን ሰው ዝም ብለው ሙብተዲዕ ነው፣ ፋሲቅ ነው፣ ካፊር ነው፣ የታባቱ እሱ አህለሱና አይደለም እንዲህ አይደለም አይሉም። أحبتي في الله።